ሰላም ሰላም፣ የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? አሁን ለሰዓቱ የደረሱንን ዜናዎች ይዘንላችሁ እንቀርባለን። በመጀመሪያም ዋና ዋናዎቹን እንንገራችሁ። የቀድሞ የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገብርኤል ማረፋቸው ተሰማ። አንዲት የመከላከያ ሰራዊት አባል ለተከታታይ 3 ቀናት በመቃብር ውስጥ ራሷን ከጁንታው ቡድን ተከላክላ በሕይወት የተረፈችበትን አጋጣሚ ተናግራለች። ስንመለስ ይህንንም ጉዳይ በዝርዝር እንነግራችኋለን። በተያያዘ ዜና በትግራይ ክልል በተለያዩ ቦታዎች ላይ በቀጠለው ውጊያ ምክንያት እርዳታ ለማቅረብ የሚያደርገው ጥረት እንደተስተጓጎለበት የተባበሩት መንግስታት ድርጅት አስታወቀ። የህወሓት ጁንታ የሐሰት ፕሮፓጋንዳና የጦርነት ቅስቀሳ ሲያደርግበት የነበረውን ሬዲዮ ጣቢያ ዘርፎና አውድሞ መሸሹ ተሰምቷል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ ከላይ የጠቀስናቸውን ዋና ዋና ርዕሰ ጉዳዮች በዝርዝር እንነግራችኋለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። የህወሓት ጁንታ የሐሰት ፕሮፓጋንዳና የጦርነት ቅስቀሳ ሲያደርግበት የነበረውን ሬዲዮ ጣቢያ ዘርፎና አውድሞ ሸሸ። የህወሓት ጁንታ የሐሰት ፕሮፓጋንዳ የጦርነት ቅስቀሳ ሲያደርግበት የነበረውን ድምፀ ወያኔ ሬዲዮ ጣቢያ ዘርፎና አውድሞ ከመቀሌ ከተማ መውጣቱ ታውቋል። የሰራዊቱን ፈጣንና የተቀናጀ እርምጃ መቋቋም ያልቻለው ቡድን እኔ ከሞትኩ ሰርዶ አይብቀል እንደሚባለው ከፊት ለፊቱ ያገኘውን የህዝብና የመንግስት ንብረት እየዘረፈና እያወደመ ሊሸሽ ችሏል። በተለይ ደግሞ በህዝብ መገልገያ መሰረተ ልማቶች ላይ ማለትም በትምህርት ቤቶች፣ በጤና ጣቢያዎች፣ በመንገድ፣ በድልድይና በኤርፖርቶች ላይ ያደረሰው ጥፋት ጸረ ህዝብነቱን በግልጽ ማሳየቱንም ያስታውቅበታል። ቡድኑ ፕሮፓጋንዳ፣ የጦርነት ቅስቀሳ ሲተላለፍበት የነበረውን የድምፀ ወያኔ የስርጭት ጣቢያ የህዝብ ንብረት ቢሆንም እኔ ካልተጠቀምኩበት በሚል በስቱዲዮ የሚገኙ ንብረቶችን ዘርፎና የቀሩትን ደግሞ ሙሉ በሙሉ አውድሞ ሊሸሽ መቻሉ ተነግሯል። የሐሰት ፕሮፓጋንዳ በማስተላለፍ ህዝብን ከሚያደናግርባቸው መገናኛ ብዙሃን መካከል ድምፀ ወያኔ፣ ትግራይ ሬዲዮና ቴሌቪዥን እንዲሁም ደግሞ ወይን ጋዜጣ ተጠቃሾቹ ናቸው። በመከላከያ ሰራዊት ቁጥጥር ስር የዋለውን ጣቢያ የመገናኛ ብዙሃን ባለሙያተኞች በስፍራው ተገኝተው ሊመለከቱት ችለዋል። የሀገር መከላከያ ሰራዊት መቀሌ ከገባ በኋላ ከተማዋ ወደ ሰላማዊ እንቅስቃሴ እየተመለሰች እንደሆነ እየተነገረ ይገኛል። በትግራይ ክልል በተለያዩ ቦታዎች በቀጠለው ውጊያ ምክንያት እርዳታ ለማቅረብ የሚያደርገው ጥረት እንደተስተጓጎለበት የተባበሩት መንግስታት ድርጅት አስታወቀ። በክልሉ በሚሊዮኖች የሚቆጠሩ ሰዎች የሚያስፈልጋቸው የምግብና የመድኃኒት ክምችት እየተሟጠጠ መሆኑ ተነግሯል። የተባበሩት መንግስታት ባለስልጣናት ለፈረንሳይ ዜና ወኪል እንደተናገሩት ከሆነ ምንም እንኳን ያልተቋረጠ የሰብአዊ እርዳታ ለማቅረብ ከመንግስት ጋር ስምምነት ላይ ቢደረስም ወደ አካባቢዎቹ መድረስ ግን እንዳልቻሉ ገልጸዋል። የፌዴራል መንግስቱ ሰራዊት የመቀሌ ከተማን ባለፈው ቅዳሜ ከተቆጣጠረና እየተካሄደ የነበረውን ወታደራዊ ዘመቻ መጠናቀቁ ከተገለጸ በኋላ ቢቢሲ ለመጀመሪያ ጊዜ በትግራይ ዋና ከተማ መቀለ ውስጥ የሚገኙ ሰዎችን ለማነጋገር ችሎ ነበረ። በሳተላይት ኢንተርኔት ያናገራቸው ምንጮች እንደሚሉት ከሆነ ከመቀሌ አቅራቢያ በሚገኙ ስፍራዎች ላይ ውጊያ እየተካሄደ ነው ሲሉ ተናግረዋል። ቢቢሲ ያናገራቸውና ለደህንነታቸው ሲሉ ማንነታቸው እንዲገለጽ ያልፈለጉ ሁለት ግለሰቦች በዚህ ሳምንት ረቡዕና ሐሙስ ራቅ ካለ አካባቢ የከባድ መሳሪያ ድምፅ መስማታቸውንም ተናግረዋል። ምንጮቹ ጨምረውም ከመቀለ ከተማ ምዕራብና ደቡብ አቅጣጫ የተኩስ ድምፅ መስማት እንደቻሉም ተናግረዋል። የኢትዮጵያ መንግስት የዴሞክራሲ ግንባታ ሚኒስትር የሆኑት አቶ ዛዲግ አብርሃ ግን ጦርነት እየተካሄደ አይደለም ሲሉ ለቢቢሲ ተናግረዋል። ሚኒስትሩ ጨምረው ህወሓት ጦርነት ማድረግ የሚያስችል ወታደራዊ ቁመና የለውም ሲሉ ተናግረዋል። የህወሓት ኃይሎች ቃል አቀባይ ገብረ ገብረ ጻዲቅ ረቡዕ ዕለት በትግራይ ቴሌቪዥን ላይ ቀርበው ከመቀለ ከተማ አቅራቢያ ባሉ ቦታዎች ላይ ውጊያ እያካሄዱ መሆኑንም ተናግረዋል። ጦርነቱ በቀላሉ የሚያበቃ አይደለም ሲሉ መናገራቸውም የሚታወስ ነው። በክልሉ ዋና ከተማ መቀለ ውስጥ የሚገኙ ነዋሪዎች ግጭቱ ከጀመረበት ጊዜ አንስቶ በመሰረታዊ አገልግሎቶች እጥረት እየተቸገሩ መሆናቸውንም ተናግረዋል። የፌዴራሉ መንግስት ሰራዊት ከተማዋን ከተቆጣጠረ በኋላ እንኳን ነዋሪዎቹ በአስቸጋሪ ሁኔታ ውስጥ መሆናቸውንም አመላክቷል። አንድ ነዋሪ ለቢቢሲ እንደተናገሩት ከሆነ አሁን ድረስ በከተማዋ ውስጥ የውሃ፣ የመብራትና የባንክ አገልግሎት የለም ሲሉ ተናግረዋል። ነዋሪው ጨምሮም የከተማዋ ፖሊስና የጸጥታ ኃይል በሌለበት ሁኔታ ዘረፋ በተደጋጋሚ እያጋጠመ ስለመሆኑም ጠቅሰዋል። የመንግስት ወታደሮች ግን በተወሰኑ የከተማዋ ክፍል ውስጥ እንደሚታዩም ተናግረዋል። በሌላ በኩል ግን ለኢትዮጵያ መንግስት ቅርብ የሆኑ የመገናኛ ብዙሃን ከተማዋ ወደ መደበኛ ሕይወት እየተመለሰች ነው ሲሉም ዘግበዋል። ባለፈው ቅዳሜ የፌዴራል መንግስቱ ሰራዊት ግማሽ ሚሊዮን የሚቆጠር ነዋሪ ያላትን የመቀለ ከተማን ከመቆጣጠሩ በፊት የከባድ መሳሪያ ድብደባ እንደነበረም ተነግሯል። በዚህም ሳቢያ አንዳንድ ነዋሪዎች ከጥቃቱ ለማምለጥ ወደ ከተማዋ ዳርቻ ሸሽተው እንደነበረም ይነገራል። ሰኞ ዕለት ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ምክር ቤት ቀርበው እንደተናገሩት ከሆነ በዘመቻው አንድም ሰላማዊ ሰው እንዳልተገደለ ገልጸዋል። ነገር ግን ቢቢሲ ያናገራቸው የመቀሌ ነዋሪዎች እንዳሉት ከሆነ ቅዳሜ ዕለት ከተፈጸመው የከባድ መሳሪያ ድብደባ በኋላ የቆሰሉና የሞቱ ሰላማዊ ሰዎች ሆስፒታል ውስጥ መመልከታቸውንም ገልጸዋል። ከምንጮቹ መካከል አንደኛው የከባድ መሳሪያ ጥይት አይደር እደጋ በግኒ በተባለ መኖሪያ አካባቢ ወድቆ የአንድ ቤተሰብ አባላትን መግደሉንም ለቢቢሲ ገልጿል። በተጨማሪም ነዋሪው በጥቃቱ የወደመ ቤትና የቆሰሉ ሰዎችን የሚያሳይ ምስልም አቅርቧል። ዓለም አቀፉ የቀይ መስቀል ኮሚቴ ባለፈው ሳምንት እንዳለው ከሆነ በመቀለ ከተማ የሚገኙ ሆስፒታሎችና የጤና ተቋማት ካለፈው ቅዳሜ ውጊያ በኋላ በርካታ የሞቱና የቆሰሉ ሰዎችን መቀበላቸውንም ገልጿል። የዲሞክራሲ ግንባታ ሚኒስትሩ አቶ ዛዲግ አብርሃ በዚህ ጉዳይ ላይ በሰጡት ምላሽ በእኛ በኩል በሰላማዊ ሰዎች ላይ ጉዳት እንዳይደርስ አድርገናል ሲሉ የጠቅላይ ሚኒስትሩን ማብራሪያ አጠናክረዋል። የህወሓት ከፍተኛ ባለስልጣን የሆኑት አቶ ጌታቸው ረዳ ሐሙስ ምሽት በትግራይ ቴሌቪዥን ቀርበው ጦርነቱ አልቆመም፣ ህልውናችንና ራስ የማስተዳደር መብታችን እስካልተከበረ ድረስ ጦርነቱ አይቆምም ሲሉ መግለጻቸው ይታወቃል። የቀድሞ የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገብርኤል አረፉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀድሞ የሲዳማ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ገብርኤል ዛሬ ከዚህ ዓለም በሞት መለየታቸውን የቅዱስ ሲኖዶሱ ጽሕፈት ቤት አስታውቋል። ብፁዕ አቡነ ገብርኤል በቤተ ክርስቲያኗ የተለያዩ አገልግሎት ዘርፎች ላይ በሊቀ ጳጳስነትና በልዩ ልዩ የኃላፊነት መረጃዎች ላይ ማገልገላቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ መገናኛ ብዙኃን አገልግሎት ስርጭት ያገኘነው መረጃ ያሳውቃል። በመጨረሻም የወታደሯን የ3 ቀናት የመቃብር ውስጥ ቆይታ እንንገራችሁ። ወታደር ተስፋነሽ ጋቢሳ ትባላለች። የመከላከያ ሰራዊታችን ልዩ ኃይል አባል ናት። ጁንታው በከፈተው ውጊያ ለመፋለም በራያ ግንባር ከክፍሏ አባላት ጋር ተሰልፋ በርካታ ግዳጆችን በድል ተወጥታለች። ጠላት ለዓመታት ያዋጋኛል ብሎ እንዳዘጋጀው በወታደራዊ ጠበብቶቹ፣ በግንባሩ መሪ ሌተናል ጀነራል ባጫ ደበሌና ሌሎች አመራሮች የተመሰከረለት ልዩ ቦታ ሀዲ ሀቂ የተባለ ቦታ ላይ ለ3 ቀናት በተደረገው ፍልሚያ በጀግንነት እየተዋጋች ሳለ ያልተጠበቀ ነገር ገጠማት። በዚህ ቦታ ላይ ጠላት ሙሉ ኃይሉን ተጠቅሞ መዋጋት በመጀመሩ እንደ ሌሎች ምሽጎች በቀላሉ መስበር ካለመቻሉ ባሻገር ጠላት ለመደምሰስ የገባውን የወገን ጦር ለመቁረጥ መልሶ ማጥቃት በማድረጉ ሌሎች ወታደራዊ ጥበቦችን ለመጠቀም ሲል ከጠላት ከበባ ሰውረው እንዲወጡ ሲደረግ ወታደር ተስፋነሽ በጠላት ቀጠና ተቆርጣ ልትቀር ቻለች። ወታደር ተስፋነሽ ወገን አሸንፎ ምሽጉን እንደሚሰብር ሙሉ እምነት ስለነበራት የታጠቀችውን ስናይፐር ጨምሮ መሬቱን ቆፍራ ራሷን ጉድጓድ ውስጥ ትቀብራለች። አፈሩን በእጆቿ በላይዋ በመመለስ ከመሬት ጋር በሚገባ ትመሳሰላለች። በዚህ ሁኔታ ላይ እያለች ብዙ የጁንታው ታጣቂዎች በላይዋ ላይ እየተረማመዱ ከወዲያ ወዲህ ይመላለሱባት ይይዛሉ። መማረክን ከሞት በላይ የምትፈራውና ድሉ ሳይታይ መሞት የማትፈልገው ጀግናዋ ወታደር ተስፋነሽ ያላት አማራጭ ሁሉንም ችላ ዝም ማለት ብቻ ነበረ። ነገር ግን ጁንታው ከአጠገቧ ላይ ዲሽቃውን ሲጠምደው አንዱ የዲሽቃው ወሳኝ እግር ከተቀበረችበት አቅራቢያ ላይ አረፈ። በቃ ዲሽቃው ቦታውን ሳይለቅ ከአቅራቢያዋ እየተኮሰ 3 ቀናት ተቆጠሩ። በዚህ ቀናት ራሷን እንደሞተ ሰው ያለምንም እንቅስቃሴ ትንፋሿን አምቃ በከርሰ ምድር ሳለች ከፍተኛ ውጊያ ከተካሄደ በኋላ የመከላከያ ሰራዊት ምሽጉን ሰብሮ ድል ማድረጉን የዲሽቃዋ ግርም እሷ ካለችበት ጉድጓድ አካባቢ መነሳቱን አወቀች። ከጥቂት ደቂቃዎች በኋላ ራሷን ከቀበረችበት በማስነሳት አካባቢውን ስትመለከት ጀግኖች ጓዶቿ ጁንታውን አባረው ቦታውን ሙሉ በሙሉ ተቆጣጥረውታል። እሷ ብታውቃቸውም እነሱ ግን ሙሉ ለሙሉ ከአፈር ስለተመሳሰለች ሊያውቋት አልቻሉም ነበር። እጅ ወደ ላይ የሚል ድምፅ ሰማች። እሷም እጇን አንስታ ወገን ነኝ የሚል ድምፅ በደስታ ተውጣ አሰማች። እነሱም ወደ ኋላ በመውሰድ ከ3 ቀናት በኋላ እህልና ውሃ እንድትቀምስ አድርገው ተመልሳ ጁንታውን ለመደምሰስ እየተፋለመች መገኘቷን ትናገራለች። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ ለዕለቱ የነበሩን ዜናዎች ይህንን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን።
ሸገር ኢንፎ።